السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ الحمد لله። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ please subscribe አድርጉኝ። ቪዲዮ አይታችሁ አትሂዱ፣ አትለፉኝ። Subscribe አድርጉኝ በቅንነት ማለት ነው። ቅንነት ለራስ ነው አይከፈልበትም። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ከባለፈው የቀጠለ የነሳሮንና የነ ህይወት ልጅ ጉዳይ ከምን ደርሶ ይሆን? ከባለፈው እንግዲህ ከበር ላይ ተንኳኩቶ የሆነ ሴትዮ ልጄን እናንተ ናችሁ የወሰዳችሁት፣ ከዚህ ቤት ያለ ሰው የልጅ ሌባ ነው፣ ልጆችን ይሰርቃል ያለች እየጮኸች በነበረችበት ሰዓት ነበረ ህይወትና ዳዊት ከቤት የወጡት። ከቤት በወጡ ሰዓት ግን ሴትዮዋ በጣም እያለቀሰች እና የዚህ ቤት ባለቤት ልጄን ወስዳብኛለች፣ እባካችሁ ልጄን ትመልስልኝ እያለች እየጮኸች ነበር። በዚህን ሰዓት ነበር እንግዲህ ልጆቹ ተደናግጠው ወደ ውጭ የተመለሱት። በነገራችን ላይ እነሱን ሳይሆን ሰረቃችሁ ልጄን ወስዳችኋል ያለችው ሴትየዋ በትክክልም ሳሮንን እንደምትል ምንም ጥርጥር የለውም። በዚህን ሰዓት ልጆቹ ተመልሰው ቤት ውስጥ፣ እዚህ ቤት ግን ምን እየተካሄደ እንደሆነ የምናውቀው ነገር የለም፣ ምንም ሊገባን አልቻለም እያሉ ዳዊትም እንዲሁም አዲሷ እንግዳ እህታቸውም በነገሩ ላይ ትኩረት ሰጥተው እያሰቡበትም ነበር። በዚህን ሰዓት ምን እየተካሄደ እንደሆነ እኛ ባናቁም ግን እስኪ ሳሮንና ሳሚ ይምጡና በደንብ ልንመካከርበት ይገባል ብለዋል። ከአሁን በፊት ሌላ ላይ ጠፍታ ሲፈለግ ነበር። በዚህም አጋጣሚ እንግዲህ የኔም ከጠፋች ከ2 ወር አለፋት እያለች ህይወትም በልጇ ሀዘን ጸጸት ገብታለች። በዚህን ሰዓት ነበር እያወሩ እያሉ ሳሚ የመጣው። በዚህን ሰዓት ነበር ሁሉም ሳሎን ላይ ሆነው እያወሩ በነበሩበት ሰዓት ልክ ሳሚ ሲገባ ሁሉም እሱ ላይ አፈጠጡበት። አንተ ነህ አይደል ልጅቷን የሰረከው ሲሉት እሱ ስለማያውቅና ነገሩ ስላልገባው የትኛዋን ልጅ ስለማን ነው የምታወሩት? ዛሬም ብቻ የህይወትን ልጅ እንዳትሉኝ አላቸው። አይ አይደለም፣ ዛሬም በድጋሚ ጎረቤት መታ ልጅን ሰረቃችሁ፣ እዚህ ቤት ያለ ሴት ናት ልጅን የወሰደችው እያለ በር ላይ እያለቀሰች ነበር። እንዲሁም የዚህ ቤት ሰው የልጅ ሌባ ነው ብላ ዝታብን ነበር የሄደችው ብለው በነገሩ ሰዓት እኔ ስለምትሉት ነገር እማውቀው ጉዳይ ምንም ነገር የለም፣ እናንተ ግን እኔን ከመወንጀልና እኔን ወንጀለኛ ከማለት ወደኋላ አትሉም ብሎ እነሱ ላይ ተቆጥቶ ወደ ክላሱ ገባ። በዛ ሰዓት እነሱ በራሳቸው ውይይትን ጀመሩ። በእርግጥም እናንተ ሰረቃችሁ ባትል እኮ እዚህ ቤት ያለ ሰው ነው ልጄን የወሰደው እያለችው እያለች ህይወትም እዚህ ቤትማ እኛ የማናውቀው ነገር የሚካሄድ ነገር አለ እያለ ዳዊትም ብቻ ቤት ውስጥ የሚካሄደው ነገር ስላልገባቸው እንጂ እየተጠራጠሩ ይገኛል። ህይወት የምትለው መላዋ ቢጠፋባት እውነትም እዚህ ሰፈር የተደራጀ የህፃናት ሌባ አለ ማለት ነው። እኛ ባናቀውም ግን ሴትየዋ ስለምታውቅ ይሆናል እንደዚህ ያለችው አለች። እንግዳ እህታቸውም አይ እሷ እኮ ያለችው ከሰፈሩ የተደራጀ ቡድን አለ፣ የሰፈር ሰው ወሰደብኝ ሳይሆን ያለችው እዚህ ቤት ያለ ሰው የልጅ ሌባ ነው ያለችው አለች። በዚህም እኮ አንቺማ ልክ ነሽ፣ ግን እዚህ ቤት ማን ህፃንን ሊሰርቅ ይችላል? ሳሮን ናት ወይስ ሳሚ? እኛም እኛ ነን፣ ደግሞ እኛን ሰረቃችሁ አላለችም እያለችው እዚህ ቤት የሚኖር ሰው ነው ያለችው፣ ስም አልጠቀሰችም። ስለዚህ ማንን እንወንጅል እያሉ በጣም ግራ ተጋብተዋል። እንግዲህ አስመሳያዋና ቅን አሳቢ መስላ ህይወትን ከጎዳና አንስታ ያመጣቻት ነፍሰ ጡር ሆና ባየቻት ሰዓት ልጅቷን ለመውሰድ ያሰበችው አስመሳይዋ ሳሮን ነበረች። ህጻናትንም እየሰበሰበች ለተለያዩ ድርጅቶችና ለውጭ አካላት ልጅ ለሌላቸው እየሸጠች ያለችው ሳሮን ነበረች። የእሷ ሴራ ግን መቼ ይጋለጥ ይሆን? እንግዲህ እህታቸውም ሳሎን ላይ ተቀምጣ ፊልም እያየች በነበረችበት ሰዓት ሳሚ ተመልሶ ተመኝታ ክፍሉ ወደ ሳሎን መጣ። ንገረኝ እስኪ አንተ ነህ ይህንን ወንጀል እየሰራህ ያለኸው? አንተ ነህ አይደል የህይወትንሽ ልጅ የሰረክባት አንተ ነህ አይደል? በማለት በማፋጠጥ ጠየቀችው። እሱም ኮስተር ብሎ አንቺ ደግሞ ተኝ በቃ ለቀቅ አድርጊኝ፣ እነሱ የሚያናዝዙኝ መቻነሰና ደግሞ አንቺ ትጮሂብኛለሽ አላት። በቃ እኔ ጠየኩ ወንጀለኛ ነህ ወይስ አይደለህም? ጥያቄህን ብቻ መልስ ስትለው ምን አገባሽ አንቺ እዚህ ውስጥ ምን ያገባሻል? ሲጀመር እንግዲያነሽ እንግድነትሽን ጨርሰሽ ትሄጃለሽ እንጂ ስለ እኔ ወንጀል መርማሪ ማን አደረገሽ ብሎ ጮኸባት። ህፃን ጠፋ አልጠፋ አንቺን ምን አገባሽ? የመጣሽበት አላማሽን ስራሽን የታዘሽውን ሰርተሽ በሰላም ተቤቴ እንድትሄጂልኝ እፈልጋለሁ አላት። እሷም የጠፋው እኮ ሰው ነው ህፃን ነው፣ እንዴት እንደዚህ ትላለህ? በቃ የወንጀሉ ተባባሪ ነህ ማለት ነው ብላ እሷም ክርክር ያዘችው። እኔ እንደዚህ አይነት ወንጀለኛ ወንጀል የሚሰራ ቤተሰብ ሊኖረኝ አልፈልግም አለችው። በዚህ ሰዓት ነበረ ሳሮን በሩን ከፍታ ከውጭ የገባችው። ወንጀለኛ ስትል ሰምታለች። በዚህ አጋጣሚ ማን ነው ወንጀለኛ ወንጀለኛ ስትል ሰማሁ ልበል እንዴ አለች ሳሮን። ልጅቷም ሴትየዋ እንዳለች ከሆነ የዚህ ቤት ቤተሰቦች ነው ልጅን ሰረቁ ያለችው አለች። ሳሮንም ስራዋን ስለምታውቅ በጣም በመደንገጥ የየትኛው ሴትዮ በማለት ጠየቀቻት። ማታ ላይ ልጅ የጠፋችኝ ልጄን ሰረቃችሁ፣ የዚህ ቤት ባለቤት የልጅ ሌቦች ናቸው እያለች እየጮኸች ሰፈሩን እየቀወጠችው ነበር አለቻት። ሳሚም እኔ አሁን ነው የሰማሁት፣ እኔም ስመጣ ነገር ነው ያቆዩኝ አላት። እሷም ሳሮንም እኔም ገና እየሰማሁ ነው አለች። ግን ከፊቷ ላይ መደናገጥና የሆነ ሚስጥር እንደወጣባት ያስታውቃል። በዚህን ጊዜ ነበር ተከራክረው እንደጨረሱ ሳሚም ቢሆን ባክሽን ሳሮንዬ፣ ባክሽ ተላይ ላይ ይውረዱልኝ፣ አሳርፊልኝ፣ እኔ ሁሌም ቢሆን ወንጀለኛ እያደረጉኝ ነው። በተለይ ዳዊትና ህይወት ባላሳት በቃ እንሱንን ያስተካክለዋለሁ የኔ ፍቅር በቃ ተዋቸው ብላ ወደ እሱን ካስተኛች በኋላ ወደ ውጭ ወጥታ እኔ የምላችሁ ይችን ሴትዮ እኮ አፏን ዝጉልኝ ብያችሁ ነበረ። ለምንድን ነው ጭራሽ ቤቴ ድረስ መታ መኖሪያ ታሳጣኝ እንዴ? በቃ እሷ እንዲያታወራ ከአሁን በኋላ የኔን ስም እንዲያታነሳ አስጠንቅቂያችሁ ነበር እኮ ያዟት ብያችሁ ነበር እያለይ ደጋግማ ከሰዎቿ ጋር ስታወራ ማስተውለናል። ስለዚህ ሳሮን የህፃናት ሌባና የህፃናት ዝውውር እንደምትሰራ ምንም ጥርጥር የለውም ማለት ነው። በዚህን ሰዓት ነበረ በመነጋው ሳሮንና ሳሚ በመንገድ ላይ walk እያደረጉ እያለ ሳሚ ሳሮንን አፋጦ ያዛት። እኔ ምልሽ ሳሮን፣ አንቺ ግን ይቺ ሴትዮ ታውቂያታለሽ እንዴ? የሆነ ቀንም ሰው ነገረኝ ሴትዮዋን መንገድ ላይ በጣም እያመናጨቅሻትና እየገፈተርሻት እንዲሁም ገፍትረሽ እንደጣልሻት ጭምር ሰው ነግሮኛል። ስለዚህ ሴትዮዋን ታውቂያታለሽ ማለት ነው ሲላት በጣም ደነገጠችና እንዴ ማን ነገረህ አለች። እሱን ተይውና አሁን ታውቂያታለሽ አታውቂያትም? አይኔን እያየሽ መልሽልኝ፣ ውሸት አልፈልግም አላት። በዚህን ሰዓት ሳሮንም አይ የስራ ባልደረባ የነበረች እና በስራ አለመግባባት ስለተፈጠረብን በዛ ሰዓት ተጣልተን ነበረ ገፍትሬ ጣልኳት አለችው። እንዴት ታዲያ በስራ አለመግባባትስ ይሁን ግን ሴትየዋ እንዴት ቤትሽ ድረስ ህፃናት ጠፋ ብላ ትመጣለች አላት። እሱን አላቅም፣ ከነገሮች ጋር እንዴት እንዲያያያዘችው አላቅም፣ ግን እኔ ጋር የተጣላ ነው በስራ ባለመግባባት ነው ብላ አጠፋፋችበት። እኮ የኔ ሚስት እኮ ጀግና ነሽ፣ አምንሻለሁ። አንቺ ከእንደዚህ አይነት ወራዳ ቦታ እንደማትገኝ አምንሻለሁ አላት። እሷም የኔ ፍቅር በጣም ነው የማኮራ፣ እዚህ ቦታ አልገኝም፣ እዚህ ቆሸሸ ቦታ እንደዚህ አይነት ወንጀል ድርጊት አልሰራም አለችው። ግን መደናገጥ ፊቷ ላይ ይታይባታል። በዚህን ቅጽበት ነበረ ዳዊትና እንግዲህ እህታቸው እንዲሁም ህይወት ተሰብስበው እያወሩ በነበረበት ሰዓት ሳሎን ላይ ሳሮን ከስራ መታ ቦርሳዋን table ኡ ላይ አስቀምጣ ስልክ ልታወራ ወደ ውጭ ወጣች። በዛን ሰዓት ነበረ ደም ከቦርሳዋ ይንጠፋጠፋል። እንዴ ምንድን ነው የሚፈሰው ብላ ህይወት ስታወጣው ሻርቧ ነበር። ሻርቧ በደም የተበከለና እንዲሁም የሆነ የቆሸሸ ነገር የተጠቀለለበት ነበረ። ያንን ሻርብ አውጥተው እንግዲህ አራግፈው እያዩት ደም ምንድን ነው እያሉ እየተደናገጡ እያለ እዚህ ጋር አለቀ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የህይወት ልጅ የወሰዳት ማን ይሆን የሚለው ታሪክ አሁንም እንደቀጠለ ነው። የሳሮን ማስመሰል አሁንም እንደቀጠለ ነው። ሳሮን ትጋለጥ፣ ወንጀለኛ ናት። የህፃናት ማዘዋወርን እየሰራች ትገኛለች። በቀጣይ ቪዲዮ ምን ይከሰት ይሆን? ምንስ ይመጣ ይሆን? እስከ መጨረሻው አብራችሁን ሁኑ። አብራችሁንም ስለሆናችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እናመሰግናለን። Bye bye።